ዋጋ ተከፍሎ እኮ ነበር ነፃ የወጣ ነው። እኛ ዋጋ ተከፍሎ፣ ሞት ተከፍሎ፣ እጆቹ ተቸንክረው፣ እግሮቹ
እባካችሁ ከነጡጧችሁ ወንጌል ይዛችሁ አትምጡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የ YouTube ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። ልደተ ቃል የትኛውን ኢየሱስ ክርስቶስ ነው ኦርቶዶክሳውያን የሚያመልኩት በሚለው ትምህርት ላይ ልዩ ምላሽ ሰጥቷል ማለት ነው። እጅግ የሚገርም ትምህርት ሲያስተምር ቆይቷል ማለት ነው። ኢየሱስ ክርስቶስ አዳኝ እንደሆነ፣ ኢየሱስ ክርስቶስ ደግሞ ከሁሉ በላይ እንደሆነ፣ የቤተ ክርስቲያን ራስ ኢየሱስ ክርስቶስ እንደሆነ እየመሰከረና እያስተማረ ይገኛል ማለት ነው። ሰፋ ያለ ትምህርቱን እስከ መጨረሻ በመከታተል like እና share ማድረጋችሁ እንዳትረሱ። ቀጣይ መረጃችን ስናልፍ ያያ ልደታ ወንጌልን ከነጡጧችሁ ይዛችሁ እንዳትመጡ እያለ ጴንጤዎችን እያወራ ይገኛል ማለት ነው። እጅግ ሕፃን ልጅ በወንጌል ሲሳለቅ አይቶ ነው። ቪዲዮን አብረን የምናልፈው በሶስተኛ መረጃችን የምናልፈው አውሮፓ ያለ ለመጀመሪያ ጊዜ የ17 ሰዓታት መንገድን ጻድቁ የአቡነ ተክለ ሃይማኖት ቤተክርስቲያንን በእግር ጉዞ ሊደረግ እንደሆነ የሚያሳይ ቪዲዮ ነው ይዤላችሁ መጣሁት። የአራተኛና የመጨረሻችን ቪዲዮአችን የሚሆነው በዝጊቲ አቦ ላይ እስከ 1 ቢሊዮን ብር ወጪ እያወጣች እያሰራች የምትገኘውን እህታችን ቤተ ክርስቲያኗ እያስመረቀች ትገኛለች። ደግሞ የክብርም የማዕረግም ስም ሰጥታለች። አብረን ቪዲዮ የምናየው ይሆናል። በቪዲዮ እንደምትማሩና አዳዲስ መረጃዎችን እንደምታገኙ ስለማልጠራጠር like በማድረግ ጀምሩልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
ተቸንክረው ራሱን የእሾህ አክሊል አድርገው፣ okay፣ ህመሙ የእሾኩ ህመም ልቡ ድረስ እየወጋው እያመመው እየተሰቃየ ቀና እንዳይል በዘንግ ጭንቅላቱን እየመቱት በፍጹም ሰውነቱ ያንን እርጥብ መስቀል አሸክመው በዛ ጎዳና ይወስዱት ነበር። እያላገጡ ወደፊት ሲሄድ ፈጠንክ እያሉ ከፊት ያሉት ሲመቱት፣ ወደኋላ ሲዘገይ ለምን ትዘገያለህ እያሉ ከኋላ ያሉት ደግሞ ወደፊት ሲመቱት፣ ወደ ምድር በሚወድቅበት ሰዓት ላይ የተሸከመው መስቀል አናቱን መጥቶ እየመታው የእርሱ የእያንዳንዱ ቁስል የኔና የእናንተ የፈውስ ምልክቶች ነበር። Okay፣ የእርሱ የእያንዳንዱ ቁስል የኔና የእናንተ የፈውስ ምልክቶች ናቸው። ምሕረት ከበዛልኝ ለስምህ ውዳሴ ቅኔ አለኝ፣ ሞገሴ አንተ ነህ ጌታ። ተመስገን ተመስገን ጠዋትና ማታ፣ ተመስገን ተመስገን ጠዋትና ማታ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። አምላኬ ልሃለው ሳመልክህ ኖራለው። ሳመልክህ ኖራለው። ምሕረት ከበዛልኝ ለስምህ ውዳሴ ቅኔ አለኝ፣ ሞገሴ አንተ ነህ ጌታ። ተመስገን ተመስገን ጠዋትና ማታ፣ ተመስገን ተመስገን ጠዋትና ማታ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። አምላኬ ልሃለው ሳመልክህ ኖራለው። ሳመልክህ ኖራለው።
እባካችሁ ከነጡጧችሁ ወንጌል ይዛችሁ አትምጡ። ሰላም ሰላም ሰላም፣ እንዴት ናችሁልኝ ቤተሰቦቼ? ሁሉ ሰላም፣ እግዚአብሔር ይክብር ይመስገን። እኔ በጣም ደህና ነኝ። እንዴት ናችሁ እናንተ? ይህ ቪዲዮ የማይመለከታችሁ አካላት ስላላችሁ የማይመለከታችሁ አካላት ይህን ቪዲዮ scroll እንድታደርጉት በአክብሮት ጠይቃለሁ። የማይመለከታችሁ አካላት ማለት ቤተክርስቲያንን በጥቂቱም ይሁን በብዙ የምታውቋት ሰዎች፣ እኔን የምትወዱኝ የእኔ follower ኦች እባካችሁ ቪዲዮ እናንተን ስለማይመጥን አሳልፉት፣ አሳልፉት እያልኳችሁ እኮ ነው። አዎ አመሰግናለሁ። ይህ ቪዲዮ የሚመለከታቸው በአይምሮ ህፃናት ለሆኑ ሰዎች ብቻ የሚመለከተው፣ ምክንያቱም የህፃናት ቪዲዮ ነው የምሰራው። ትልልቅ የምላቸው ሰዎች scroll እንዲያደርጉ በታላቅ ትህትና ጠይቄያለሁ። እሺ እንዴት ናችሁ ህፃናት? ደህና ናችሁ ህፃናት? ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። እግዚአብሔር ያክብርልን። እንግዲህ ይሄ ህፃን ልጅ የሚለውን ሰምተን እንምጣ።
እነዚህ ሁለት ዘፋኞች በመንፈሳዊ መርሃ ግብር ስለተገኙ ደስ ብሎኛል። ግን እግዚአብሔር አንድን ሰው ወደ ራሱ ጠርቶ ከራሱ ጋር ህብረት እንዲያደርግ ካደረገው ከዛ በፊት በህይወቱ ሲቀጥል የነበረ ኃጢአትን ቆርጦ ከህይወቱ ያስወግዳል። ስለዚህ እነዚህ ሰዎች በመንፈሳዊ መርሃ ግብራቸው ላይ ተገኝተዋል ማለት እንቁጣጣሽ ላይ የሚደረግ የዘፈን ፌስቲቫል ላይ አይዘፍኑም ማለት ነው።
ይቅር በሉኝ። አንተ ትልቅ ሰው ነህ፣ ጎልማሳ ነህ፣ ለምን ለዚህ ህፃን ልጅ መልስ ትመልሳለህ የምትሉኝ ብዙ ሰዎች አላችሁ። ነገር ግን ይህ ልጅ ህፃን ቢሆንም የሚናገረው ነገር መርዝ ነው። ምክንያቱም እኛ ቤትም እንደዚህ ህፃናት የሆኑ ሰዎች አሉ። በአይምሮ ህፃን የሆኑ ይሄ ነገር አሁን የሚያስከዳቸው ሰዎች አሉ። ዛሬ እዚህ መጥተው ዘመሩ፣ አመሰግኑ፣ አሸበሸቡ፣ ነገ ደግሞ ሄደው ለምን ይጨፍራሉ ብሎ አይምሮን የሚያሳምን ሰው አለ። ጴንጤዎች ግን ለምንድን ነው በዓለም ያሉ ሲዘፍኑ የምታውቋቸው ሰዎች ቤተክርስቲያን ሲመጡ ልታሸማቀቋቸው ትሞክራላችሁ? የማትናገሩት ነገር የላችሁ። ለምንድን ነው እንደዚህ እነሱን ስታዩ ደማችሁ የሚፈላው እንዴ? ክርስቶስ ለእነሱም እኮ ዋጋ ከፍሏል። ቤተክርስቲያን ደግሞ ትወዳቸዋለች፣ ልጆቿ ናቸው። ስለዚህ አዳራሽ ላይ ጎሳዬና እህታችን ቬሮኒካ በመገኘታቸው ብዙ መናፍቃን ደማቸው ፈልቷል። እኔ ለምን እንደሆነ አላውቅም። እና ልታሸማቅቋቸው ትሞክራላችሁ። ዛሬ ዘመራችሁ ነገ ትዘፍናላችሁ ብላችሁ ልታሸማቅቋቸው ትሞክራላችሁ። እንኳን ዘመሩ እሰይ ዘፈኑ። ምን ታመጣለህ? አዎ ለእንቁጣጣሽ እንደሚዘፍኑ እያወቁ ዛሬ ይዘምራሉ። ስማ ጆዬ፣ አንተ በያዝከውና በተሸከምከው ግን በማታነበው አንብበውም ቢሆን እንኳን በማትረዳው የመጽሐፍ ቅዱስ ክፍል ላይ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ 12ቱን ሐዋርያት ከመረጠ በኋላ ከ12ቱ ሐዋርያት ሁለቱ ቅዱስ ጴጥሮስና የአስቆሮቱ ይሁዳ፣ ሐዋርያው ቅዱስ ጴጥሮስ ሶስት ጊዜ እንደሚክደው እያወቀ ጌታ ኢየሱስ ክርስቶስ ዝቅ ብሎ እግሩን አጥቦታል። እንደሚክደው ያውቃል። ሶስት ጊዜ እንደሚክደው፣ ሶስት ጊዜ እንደሚክደው እያወቀ ከሚስጥረ ቁርባን እንዲሳተፍ አድርጎታል። ነገ ትክደኛለህ፣ ነገ ወዲያ ታምጽብኛለህ፣ አላቅህም ትለኛለህ ብሎ እግሩን ከማጠብና ከሚስጥረ ቁርባን አልከለከለው። ጴጥሮስ ጌታን እንደሚክደው እያወቀ ጌታ እግሩን ካጠበው፣ የአስቆሮቱ ይሁዳ እንደዚሁ በ30 ብር ጌታ ኢየሱስን አሳልፎ እንደሚሸጠው እያወቀ ይሁዳን ዝቅ ብሎ እግሩን አጥቦታል። የሰው ልጅ ነገ ይበድላልና ዛሬ አይባልም። ጌታ አምላክ እግዚአብሔር እንደናንተ ጨካኝ አይደለም። ነገ ከነገ ወዲያ ትዘፍናላችሁና ዛሬ አትዘምሩ የሚል አምላክ አይደለም ያለው። ያን የጨለማ ሕይወት እስኪያስቆማቸው ድረስ ዛሬ ያሸበሽባሉ፣ ይዘምራሉ። እንግዲህ በጣም ይቅርታ ጠይቃለሁ። ሰላም ተስፋዬ በጣም ነው የምወድሽ፣ እግዚአብሔር የሚያውቀው በጣም ነው የማከብርሽ። እንደዚሁም ብሩክታይት በጣም ነው የምወድሽ፣ በጣም ነው የማከብራችሁ። ነገር ግን ለአንዳንድ ሕፃናት ምሳሌ ለማድረግ ስል የእናንተን ቪዲዮ በመጠቀሜ አስቀድሜ ይቅርታ ጠይቃለሁ። እንግዲህ ሰላም ተስፋዬ ጴንጥጣለች፣ ጌታን ተቀብላለች ብላችሁ እዚህ ትሩናፋችሁን ትነፋላችሁ። በእርግጥ ከሰላም ተስፋዬ የሰማነው ነገር የለም። እስቲ ሰላም ተስፋዬ ጌታ ኢየሱስን ከተቀበለች በኋላ ዘፈንን እርም አድርጋ ትታለች ወይ ብለን እኒ
አምላኬ ፍቅርን ልንገር፣ ምስጋናህን ልንገር፣ ምስጋናህን።
ስለዚህ ሰላም ተስፋዬ አንዴ ትዘምራለች፣ አንዴ ትዘፍናለች እና church አትገቢም ልትላት ነው። ህፃናት እየሰማችሁ ብሪክቲም ጌታ ኢየሱስን ከተቀበለች በኋላ ዘፈን የሚባል ነገር እርም ብላለች ወይ? ያው
ልጨምር እንጂ እኔም እንዲህ ልበል ሸክሜን ከላዬ ላረክልኝ።
ስለዚህ እነዚህ ሁለት ሰዎች አርቲስቶች ናቸው፣ famous ኦች ናቸው። ጌታ ኢየሱስን ከተቀበሉ በኋላ ለምን ዘፈኑ ብለህ በአይምሮ ህፃናት ለሆኑ ሰዎች ትጠይቃቸዋለህ። እባካችሁ ከነጡጧችሁ ወንጌል ይዛችሁ አትምጡ።
ለመጀመሪያ ጊዜ በአውሮፓ የ17 ሰዓታት የመንፈሳዊ የእግር ጉዞ ሊካሄድ ነው። ስለዚህ ነገር ልንገራችሁ። ጉዞ ወደ ሊቨርፑል መካነ ቅዱሳን አቡነ ተክለ ሃይማኖት ቤተክርስቲያን ሲሆን በስቶክ ኦን ትሬንት ቅዱስ ሩፋኤል መንፈሳዊ ጉባኤ አዘጋጅነት ይካሄዳል ጉዞ። ታዲያ በሀገረ እንግሊዝ የምትገኙ ምዕመናን በሙሉ ከሐሙስ August 28 በ UK ሰዓት አቆጣጠር ከምሽቱ 5 ሰዓት PM የሚደረገው መንፈሳዊ የሆነ የእግር ጉዞ እንድትሳተፉ ጥሪያቸውን ያቀርባሉ። ታዲያ ጉዞም አርብ ቀትር ላይ ሊቨርፑል በመግባት የሚጠናቀቅ ሲሆን ታዲያ ውድ ምዕመናን የተዘጋጀውን ቲሸርት በመግዛትና በጉዞ ላይ በጉዞ ላይ መሳተፍ ያልቻላችሁና በዓለም ዙሪያ የምትገኙ ምዕመናን ደግሞ ይህ የእግር ጉዞ ቀጥታ በቲክቶክ የሚተላለፍ ሲሆን እንዲሁም በተለያዩ ሌሎች አማራጮች ላይ ይሰራጫል። ታዲያ ይህንን ፕሮግራም ቀጥታ በቲክቶክ እና በተለያዩ አማራጮች በመከታተል እነሱን support እንድታደርጓቸው ከልቤ ጠይቃችኋለሁ። ታዲያ ይህ የበረከት ስራ ሀሳቡን ያደረገው በሊቨርፑል የሚገኘውን የጻድቁ አባታችን የአቡነ ተክለ ሃይማኖት ቤተክርስቲያን እገዛ ለማድረግ ነው። ታዲያ ስለ ጉዞውምና ስለዚህ ሀሳብ መረዳት የምትፈልጉ ሰዎች ይህንን account tag አረግላችኋለሁ፣ ከስር mention ማድረግላችሁ ይሆናል። እነሱ ላይ ገብታችሁ information ኦችን መቀበል ትችላላችሁ። በተጨማሪም ከኛ አንድ ርብርብ ያስፈልጋል። ይህ የቲክቶክ account እንደምትመለከቱት ገና 150 follower ነው ያለው። ይህንን ደግሞ አሳድገን ማለትም live መግባት እንዲችሉና ፕሮግራሙን በዛ ነው ቀጥታ እንዲያስተላልፉልን ይህንን account በመረባረብ 1000 follower እናስገባው። ይህንን ማድረግ ደግሞ እጅግ በጣም ቀላል ነው። እነዚህንም ለቅዱስ ሀሳብ የተሰባሰቡ ወገኖቻችን እናግዛቸው፣ እንርዳቸው። ይህንን ቪዲዮ copy link እና share በማድረግ ያሰቡት ሀሳብ ከዳር እንዲደርስ እናርግላቸው፣ እንተጋገዝ። የቅዱስ አባታችን የአቡነ ተክለ ሃይማኖት በረከት በሁላችን ላይ ይደር። Copy link እና share ማድረጋችሁን እንዳትረሱ። ብሩክ ነኝ። Account ኡን ከስር mention አደርግላችኋለሁ፣ ገብታችሁ follow አድርጓቸው።
ከ1 ቢሊዮን ብር በላይ አውጥታ ቤተክርስቲያን እያሰራች ያለችው እህታችን ቤዛ፣ ሁላችንም ኦርቶዶክሳውያን እህታችንን እናመስግናት። የአርባ ምንጭ ዝጊቲ አቡዬ ቤተክርስቲያን እያስገነባች ላለችው እህታችን ትልቅ ክብር ተሰጠ። የአርባ ምንጭ ዝጊቲ አቡዬ ቤተክርስቲያን በ1 ቢሊዮን ብር በላይ ወጪ እየገነባች ለምትገኘው እህታችን የጋሞ ኦቾሎ ኦርቶዶክሳውያን ሴቶች የአደራና የቤተሰባዊ ክብር ሽልማት ሰጥተዋታል። ይህ ሽልማት የተሰጣት ከጡት ካንሰር ከተፈወሰች በኋላ ያላትን ሀብት ሁሉ አፍስሳ ለቤተ ክርስቲያን አገልግሎት በመሰዋቷ ነው። ከዚህ በፊት በአካል በደረሰባት ስቃይ የረዳት የዝጊቲ አቦ ጸበልና እምነት በመሆኑ የምስጋና ምላሿን ቤተ ክርስቲያንን በማገልገል አሳይታለች። ምን እየተገነባ ነው ላላችሁት እህታችን ከ13 በላይ የሆነ ግዙፍ ህንፃዎችን እየገነባች ነው። የእንግዳ ማረፊያዎች አዳራሾችን፣ መንበረ ጵጵስናን፣ የልዩ እንግዳ ማረፊያ፣ የግብር ቤት፣ የአብነት ትምህርት ቤት፣ የማኒፋክቸሪንግ ማቀነባበሪያ አዳራሽ፣ ቬሮል ድልድይ፣ የጸበል ቤት እነዚህን ሁሉ እያስገነባች ትገኛለች። ይህ ሽልማት የተሰጣት በአገልግሎቷ እንዳትደክም መጽናኛ እንዲሆናት ነው። የጋሞ ኦቾሎ ኦርቶዶክሳውያን ሴቶች ከዚህ በኋላ በሴቷ ላይ የሚደረግ ማንኛውም አይነት ችግር በጋሞ ሴቶች ላይ እንደተደረገ በመቁጠር እህታችንን እንደ አንዷ አድርገን ተቀብለናታል ብሏል። ብፁዕ አቡነ ኤልያስ በተገኙበት በአውደ ምሕረቱ ላይ የጋሞ ባህላዊ የክብር ልብስም አልብሰውታል። ይህ የክብር ልብስ የተሰጣትም ስነ ስርዓት የኡሞሎንቶ ቅድስት ኪዳነ ምሕረት ቤተክርስቲያን ምረቃ በተከናወነበት ቀን ሲሆን የእህታችን አገልግሎት በጋሞና አጎራባች ዞኖች ውስጥ ትልቅ ቦታም አለው ማለት ነው።
ከ1 ቢሊዮን ብር በላይ አውጥታ ቤተ ክርስቲያን እያሰራች ያለችው እህታችን ቤዛ፣ አርባ ምንጭ ዚጊቲ አቡዬ ቤተ ክርስቲያን እየገነባች ላለችው እህታችን ትልቅ ክብር ተሰጥቷል። የአርባ ምንጭ ዝጊቲ አቡዬ ቤተ ክርስቲያን በ1 ቢሊዮን ብር በላይ ወጪ እየገነባች ለምትገኘው እህታችን የጋሞ ኦቾሎ ኦርቶዶክሳዊ ሴቶች የአደራና የቤተሰባዊ ክብር ሽልማት ተሰጥቷታል። ይህ ሽልማት የተሰጣት ከጡት ካንሰር ከተፈወሰች በኋላ ያላትን ሀብት ሁሉ አፍስሳ ለቤተ ክርስቲያን አገልግሎት በመሰዋቷ ነው።
ዛሬ ቪዲዮ ይሄን ይመስል ነበርና በቪዲዮ እንድትጠቀማችሁና አዳዲስ መረጃዎችን እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። 5000 በጥቂት ጊዜ ገብተናልና ሊያመሰግናችሁ እወዳለሁ። 6000፣ 7000፣ 10,000 እያልን ከእናንተ ጋር አብረን የምንሄደው ይሆናል። 5000 ስላስገባችሁን ሊያመሰግናችሁ እወዳለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።